አቶ ጀዋር አልጸጸትም የሚል አነጋጋሪ መጠሪያ የሰጡትን መጽሐፍ ለገበያ ካቀረቡ ጊዜ አንስቶ ከመጽሐፍ ውስጥ በርካታ አነጋጋሪ ጉዳዮች እየወጡ ነው። ጀዋር ራሳቸውን በሚገባ ተከላክለውበታል የተባለው ይህ መጽሐፍ ብዙ ሚስጥሮችን ይዟል። መጽሐፉን ያነበቡ ጀዋር በዚህ መጽሐፍ ውስጥ ራሱን ቅዱስ አድርጓል፣ የሚወቀስባቸውን ጉዳዮች ዘሏል የሚል አስተያየት እየሰጡ ነው። አቶ ጀዋር በአሁኑ ሰዓት በተለያዩ የአውሮፓ ከተሞች እየተንቀሳቀሱ ከዲያስፖራዎች ጋር በመጽሐፉ ጉዳይ ዙሪያ ውይይት እያደረጉ ነው። መጽሐፉንም እያስመረቁ ነው። መጽሐፉ በጥቂቱም ቢሆን የጀዋርን ማንነት፣ አስተሳሰብና አቋም ያንጸባረቀ ነው ተብሏል። በዛሬው ምጥን መሰናዷችን ሁለት ጉዳዮችን ከመጽሐፍ ውስጥ ነቅሰን በማውጣት ለአቀራረብ በሚመች መልኩ እናስደምጣችኋለን። አንደኛው ጉዳይ ጀዋር ለመጀመሪያ ጊዜ ወደ አማራ ክልል ሲሄዱ ምን እንደተሰማቸውና ምን እንደተመለከቱ ያሰፈሩትን ጽሑፍ ሲሆን፣ ሁለተኛው ጉዳይ ደግሞ የትግራዩን ጦርነት የሚመለከት ነው። የትግራዩ ጦርነት ሊጀመር የነበረው እኔን በመግደል ነበር ያሉት አቶ ጀዋር ኋላ በወለጋ ያሉ አማራዎች ላይ ጥቃት ተፈጽሞ ወዲያው የሰሜን እዝ ተመታና ጦርነቱ በይፋ ተጀመረ ብለዋል። እና አቦይ ስብሃት እነርሱ ወዳሉበት እስር ቤት ሲመጡም የነበረውን ሁናቴ አስታውሰዋል። እስከ መጨረሻው አብራችሁን ቆዩ። ፖለቲከኛ ጀዋር መሐመድ ሲራጅ ፖለቲካ ሲጀምሩ ከኦሮሚያ ክልል ወጥተው እንደማያውቁና ከኦሮሚያ ለመጀመሪያ ጊዜ ወጥተው የሄዱት ወደ አማራ ክልል እንደነበረ ይናገራሉ። ይህም የሆነው የውጭ ትምህርት ዕድል ባገኙበት ወቅት ሲሆን ከሀገር ከመውጣታቸው በፊት የቱሪዝም ሚኒስቴር ከእርሳቸው ጋር የትምህርት ዕድል ያገኙ አምስት ተማሪዎችን ሀገራቸውን እንድታስተዋውቁ ጎብኙ ተብለው በስፖንሰር ወደ አማራ ክልል እንደሄዱ ይገልጻሉ። ጀዋር በዚሁ መጽሐፋቸው በምትሄዱበት ሀገር ኢትዮጵያም አምባሳደርነት ማስተዋወቅ ስላለባችሁ ከመሄዳችሁ በፊት ሀገራችሁን ማወቅ ይኖርባችኋል በማለት የኢትዮጵያ ቱሪዝም ድርጅት ስኮል አጋጣሚውን አስታውሰዋል። የአማራ ክልል ሕዝብ ካሰብሁት በላይ አስከፊ ድህነት ውስጥ እንደሚገኝ የአባይን ወንዝ እንደተሻገርሁ መንገድ ስጓዝ አስተዋልኩ የሚሉት አቶ ጀዋር ከመንገዱ ግራና ቀኝ የምናያቸው ገበሬዎች የተጎሳቆለ ሰውነታቸውን በተቀደደ ልብስ ሸፍነው ነበር ይላሉ። በተለይ ሴቶቹ እጅግ ከመክሳታቸውን በላይ ከባድ ሸክም ተሸክመው ባዶ እግራቸውን ይሄዳሉ ሲሉ ነው አቶ ጀዋር መሐመድ በመጽሐፋቸው ላይ ያሰፈሩት። ይህ የጀዋር ትዝብት የብዙ ብሔርተኞች ትዝብት ሲሆን ብዙ ጊዜ ይታያል። ብሔርተኝነት በዋነኝነት ቁስልን በማከክና የቀድሞ ስርዓት በድሎናል በሚል ላይ የተመሰረተ መሆኑን ብዙዎች ይናገራሉ። በዚህ አደገኛ ሀሳቤ ውስጥ ደግሞ የቀድሞ ስርዓት የአማራ ነው የሚል ድምዳሜ አለም። በዚህም ሌሎች ብሔርተኞች የቀድሞ ስርዓት የአማራን ሕዝብ የጠቀመውና ያሳደገው ያበለጸገው እንደሆነ አድርገው ያስባሉ። ነገር ግን ቦታው ላይ ሄደው ሲመለከቱት የሀሳቢያቸው ልክ እንዳልነበር ሊረዱ ይችላሉ። የቀድሞ ስርዓት በድሎናል የሚሉ መሰል አይነት ትርክቶች ዛሬ ኢትዮጵያ ችግር ውስጥ እንድትገባ ካደረጉት ምክንያቶች መካከል ይጠቀሳሉ። መንግስትም በተደጋጋሚ ሐሰተኛ ትርክቶችን መስተካከል አለባቸው፣ ገዢ ትርክት መኖር አለበት ሲል ይደመጣል። ለማንኛውም አቶ ጀዋር ወደ አማራ ክልል ሲሄዱ ከፍተኛ ድህነት መመልከታቸው እንዳስደነገጣቸው በመጽሐፋቸው ጠቅሰውታል። ጀዋር እዛው ጎጃም ውስጥ በእግራቸው ሲንቀሳቀሱ ያጋጠማቸውን እንዲህ ሲሉ ጽፈውታል። ከባህር ዳር ወደ ጢስ አባይ ፏፏቴ ስንሄድ አንዲት አሮጊት ድፍርስ ውሃ ከጉድጓድ ውስጥ ሲቀዱ አየው። የአባይ ወንዝ እርሳቸው ከሚቀዱበት ከ300 ሜትር በላይ የሚርቅ አይመስለኝም። ጠጋ ብዬ ወንዙ እዚህ ያለ ለምን ድፍርስ ውሃ ይቀዳሉ ስል ጠየቅኋቸው። በሚያሳዝን ድምፅ እንዲህ ሲሉ መለሱልኝ። ልጄ እውነት ነው፣ አባይ ሞልቶ በእኛው ደጅ እየፈሰሰ ያልፋል። ግን ማን ከሸለቆ ውስጥ ያውጣልን አሉኝ ብለዋል። ባደግሁበት አካባቢ በበጋማነትና በበረሃማነት የተነሳ ወንዞች ስለሚደርቁ እኚህ ሴት የሚቀዱትን አይነት ውሃ ለመጠጣት ይገደዳሉ ሲሉ የራሳቸውን ቄ የሚያስታውሱት ጀዋር በቆሙበት አማራ ክልል ላይ ሆነው በአነስተኛ የውሃ ሞተር ከሸለቆ ውስጥ የሚስብላቸው አካል ባለመኖሩ እኚህ ሴት አባይን በዓይናቸው እያዩ የደፈረሰ ውሃ ለመቅዳት ተገደዋል ሲሉ ሁናቴውን አስታውሰውታል። የአባይ ልጅ ውሃ ጠማው የሚለውን በአማርኛ ክፍለ ጊዜ የተማሩትን አባባል እንዳስታውሱ አስፍረዋል። የአባይ ልጅ ውሃ ጠማው ጎጃም ሄጄ ተመልክቻለሁ ብለዋል። ሁለተኛው በዚህ ምጥን መሰናዷችን የምንመለከተው ነጥብ ከትግራዩ ጦርነት ጋር የተያዘው ጉዳይ ነው። ጀዋር ከዚህ ጦርነት ራሳቸውን ነጻ አድርገዋል። በእርግጥ በርካታ የትግራይ ፖለቲከኞች ጀዋርን ከዚህ ጦርነት ነጻ እንዳልሆኑ ሲወቅሱ ይደመጣሉ። እንደ ማሳያ የሚያቀርቡትም አቶ ጀዋር ከጦርነቱ በፊት በትግራይ ሕዝብ ላይ የጥላቻ ቅስቀሳ ያደርግ ነበር የሚል ነው። ጀዋር ህወሓትን ከ4 ኪሎ ለማስወገድ በተደረገው ትግል ፊት አውራሪ ነበሩ። ጀዋር በመጽሐፋቸው ውስጥ የትግራዩ ጦርነት እንዳይቀሰቀስ መጀመሪያ ላይ ማስጠንቀቃቸውን፣ ነገር ግን ከወዲህም ከወዲያም ሰሚ አለማግኘታቸውን በመጽሐፋቸው ውስጥ አካተዋል። ከመታሰሬ ከጥቂት ወራት በፊት ከአንድ ለዘብተኛ ከፍተኛ የህወሓት አመራር ጋር አውሮፓ ውስጥ ተገናኝተን ነበር የሚሉት አቶ ጀዋር በተገናኘንበት ወቅት የጦርነት አደጋ ማንዣበቡን አምኖ ነገር ግን የእኔን የእርቅ ውትወታ ከመቀበል ይልቅ ጦርነቱ እንደማይቀርና ከእነርሱ ጎን እንድቆም ጠየቀኝ ብለዋል። ይህ ሰው ለወትሮ ከሌሎች የህወሓት አመራሮች የተሻለ ለዘብተኛ መሆኑን ስለማውቅ የእርቅ ሐሳቤን አጣጥሎ ጦረኝነትን ሊሰብከኝ መሞከሩ ተስፋ አስቆረጠኝ ብለዋል ጀዋር በመጽሐፋቸውም። ከትግራይም ሆነ ከፌዴራሉ መንግስት በኩል እያንዣበበ የነበረውን ጦርነት ለማስቀረት ጥረት ያደረጉ ግለሰቦች ነበሩ የሚሉት አቶ ጀዋር ከእነዚህ መካከል ጀነራል ጻድቃን ገብረትንሳይ አንደኛው ነበሩ ሲሉ አስታውሰዋል። ጀነራል ጻድቃን አሁን በነደብረ ጽዮን የሚመራው ህወሓት ተቃውመው ከነጌታቸው ረዳ ጋር እየሰሩ ነው። ጦርነት እንዲቀሰቀስ ምክንያት የሆኑት ከውስጥና ከውጭ ያሉ ኃይላት ጭምር ናቸው የሚሉት አቶ ጀዋር ህወሓትን የመበቀል የረጅም ጊዜ እቅድ የነበረው የኤርትራ መንግስት በህዳሴው ግድብ ጉዳይ ጠቅላይ ሚኒስትሩ እንደከዷቸው የተሰማቸው የውጭ ኃይላት ለጦርነቱ መጀመር የድርሻቸውን ተወጥተዋል ብለዋል። የትግራዩ ጦርነት ከመጀመሩ በፊት መታሰራቸውን ያስታውሱት አቶ ጀዋር የትግራዩ ጦርነት ሊጀመር የነበረው እኔን በመግደል ነበረ ሲሉ ጽፈዋል። ጀዋር በመጽሐፋቸው ጦርነቱ ከመጀመሩ ጥቂት ቀናት ቀደም ብሎ ወደ ፍርድ ቤት ስንወሰድ በእኛ ላይ አደጋ በመጣል ጦርነቱን ለማስጀመር መታሰቡን ሰማን ያሉ ሲሆን ከዚያ በኋላ ወደ ፍርድ ቤት አንሄድም ማለታቸውን አስታውሰዋል። ምክንያት ብለው ያቀረቡት ደግሞ አንድ ነገር ቢደርስብን ጦርነት አፋፍ ላይ ለደረሰች ሀገር ሌላ አደጋ ይፈጠራል በማለት ነበረም። ከዚያም በማግስቱ በወለጋ የአማራ ተወላጆች በጅምላ መገደላቸውንና የፓርላማ አባላቱን ለቅሶ ስናይ የጦርነት ዋዜማ ላይ መሆናችንን ተረዳም ብለዋል። ጥቅምት 24 ቀን 2013 ዓ.ም አንድ ምሽቱን እንቅልፍ እምቢ ብሎን ከበቀለ ገርባ ጋር ቴሌቪዥን እያየን በመሃል ጠቅላይ ሚኒስትር አብይ አህመድ ብቅ ብለው መናገር ጀመሩ ያሉት አቶ ጀዋር ጠቅላይ ሚኒስትሩ የሀገር መከላከያ ሰራዊት የሰሜን ዕዝ በህወሓት ጥቃት እንደደረሰበት ገልጸው ጦርነት መጀመሩን አስታወቁ ብለዋል። ያን ሌሊት በላያችን ላይ የሚያልፉ የአውሮፕላኖች ድምፅ ስንሰማ አደርን የሚሉት አቶ ጀዋር ልናስቀረው ብዙ ጥረት ያደረግነው ጦርነት በዚህ ሁናቴ እንደተቀሰቀሰ አወቅን ሲሉ ጽፈዋል። ጦርነቱ በፈነዳ በጥቂት ቀናት ውስጥ አንድ በእኔና በመንግስት መካከል መልእክት ሲያመላልስ የነበረ ግለሰብ መጣ የሚሉት አቶ ጀዋር ወያኔ ተመልሶ ስልጣን ለመያዝ ጦርነት ከፍቷል፣ ትናንት እንዳባረርሃቸው አሁንም መንግስትን አግዝ አለኝ ሲሉ ጽፈዋል። እርሳቸውም የጦርነቱ አካል መሆን እንደማይፈልጉ እንደነገሩትና በዚህ ሰው በኩል ለመንግስት ምክር እንደላኩ አስፍረዋል። ምክሩም ወደ ጦርነት ከገባችሁ አይቀር የወሰዱትን መሳሪያ በአስቸኳይ አውድማችሁ ከትግራይ ውጡ እንዳሏቸውና በአንድ ወር ውስጥ ካልወጣቸው የሽምቅ ውጊያ ይጀምራሉ የሚል እንደነበር አስታውሰዋል። ጀዋር መንግስትን ይህ የሚሆን ከሆነ ደግሞ ወታደራዊ ኪሳራ ብቻ ሳይሆን ከባድ የዲፕሎማሲ ጫና ሊያጋጥማችሁ ይችላል ሲሉ ለመንግስት ሰዎች መናገራቸውን ያስታውሳሉ። ክልሉ የህዳጣን ስለሆነ የተራዘመ ጦርነት የሚያስከትለውን ቀውስ ዓለም ዝም ብሎ ሊመለከት እንደማይችል ነው በወቅቱ አሳስቤያለሁ የሚሉት። ጦርነቱ በማይታመን ፍጥነት ተጋግሎ በ3 ሳምንታት ውስጥ የፌዴራሉ መንግስት መቀለን ተቆጣጥሮ ድሉን እንዳበሰረ ያስታውሱት አቶ ጀዋር ጠቅላይ ሚኒስትሩ ወደ መቀለ ሄደው እንደተመለሱ ፓርላማ ላይ በመብረቅ አንጸባራቂ ድል መቀዳጀታቸውን አሳወቁ ሲሉ አስታውሰዋል። ከዚያም ከአዲስ አበባ የተያዙና ከጦር ሜዳ የተማረኩትን የትግራይ ፖለቲካና ወታደራዊ ባለስልጣናት ወደ ቃሊቲ እስር ቤት አመጧቸው የሚሉት አቶ ጀዋር ጠባቂዎቹ ወዳሉበት ግቢ ሊወስዷቸው እንደሆነ አስቀድመን ስለሰማን ልጆቹ በአክብሮት እንዲቀበሏቸው መከርናቸው ብለዋል። ይህን ያደረግነው በሰብአዊ ርኅራሄ ብቻ አልነበረም የሚሉት አቶ ጀዋር እነዚህ የትግራይ አመራሮች ስልጣን ላይ በነበሩበት ወቅት በህዝባችን ላይ ከፍተኛ ጉዳት ሲያደርሱ እንደነበር ይታወቃል። ከእኛ ጋር እስር ቤት ከነበሩት ልጆች መካከል ሳይቀር ከሚመጡት ባለስልጣናት አንዱ እግሩን ሰብሮታል። በወቅቱ ግን የእስር ተራ ስለደረሳቸው እነርሱን በመጉዳት መበቀል ሳይሆን በልጠን በመገኘት ከእነርሱ የተሻልን መሆናችንን ማሳየት አለብን የሚል አቋም በጊዜው አንጸባርቄያለሁ ነው የሚሉት አቶ ጀዋር መሐመድ ባልጸጸት መጽሐፋቸው ላይ። ቀሪውን ጉዳይ ሲተርኩም ምሽት ላይ አምጥተው ስላስገቧቸው የእኛ ልጆች ካልጋ ወርደው ቦታቸውን ለአዛውንቶች ለቅቀው አስተኟቸው የሚሉት አቶ ጀዋር የነበራቸውንም ምግብ ሰጧቸው። በማግስቱ የማረሚያ ቤቱን አስተዳደር ጠርተን እነዚህም ባለስልጣናት የትናንት ወንጀላቸውን አይታችሁ አትጉዷቸው፣ በጣም ጥሩ ቅጣት ከነርሱ ተሽሎ መገኘት ነው። ትልቁ ቅጣት የህሊና ነው። ከነዚህ ባለስልጣናት መካከል አንዳንዶቹ በእድሜ የገፉ ስለሆነ ከመጉዳት መንከባከቡ በፈጣሪ ዘንድ የተወደደ ነው በማለት እንዳሳመኗቸው ጽፈዋል። የእነዚህ ባለስልጣናት መምጣት ስለ ጦርነቱ ሁናቴ የተሻለ መረጃ እንድናገኝ ረዳን የሚሉት አቶ ጀዋር እኛና እነርሱ የታሰርንበት ግቢ የተለያየ በመሆኑ በአካል መገናኘት ባንችልም በደብዳቤና በሰው መረጃ በመለዋወጥ ግንዛቤ ለማግኘት ችለናል ብለዋል። አብዛኞቹ እድሜያቸው ገፍቶና በጦርነቱ ወቅት በረሃ ውስጥ ተጎድተው ስለነበር እኛ ጋር የሚመጡ ሰዎች አስፈላጊውን ምግብና ልብስ እንዲያደርሱላቸው አድርገናል ብለዋል። እኛ ከየግል ቤታችን በየቀኑ ምግብ እንድንቀበል በፍርድ ቤት ተፈቅዶልን ይገባልን ስለነበር እነርሱም ፍርድ ቤት ጠይቀው እንዲፈቀድላቸው መከረን ሲሉ ጽፈዋል። ከነዚህ ታሳሪዎች መካከል አቦይ ስብሐት አንደኛው ሲሆኑ አሁን ተፈትተው በአሜሪካን ሀገር እንዳሉ ይታወቃል። አበቃን። መልካም ጊዜ ተመኘን። Scholarship ለደረሰን አምስት ተማሪዎች ወደ ባህር ዳር፣ ጎንደርና ላሊበላ ከተሞች በመውሰድ አስጎበኘን ያሉ ሲሆን ይህ ጉዞ ለመጀመሪያ ጊዜ ከኦሮሚያ ክልል የወጣሁበት ነበረ ሲሉ።